አዎን እሱን እሱን ይላል ልቤ ተቀይሮ፣ ጌታን ጌታን ይላል ልቤ ተቀይሮ።
ሰው አይረሳም ጌታ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ አይጥልም ጌታ፣ እንደ ሰው አይደለም፣ ሰው አይጥልም ጌታ፣
ሰው እንደ ሰው አይደለም፣
ሰው አይጥልም
ሰው አይረሳም፣ ሰው አይረሳም
ጌታ፣ እንደ ሰው አይደለም፣ ሰው አይጥልም ጌታ፣ እንደ ሰው አይደለም፣ ሰው አይረሳም
ሰው አይጥልም፣ ሰው
አይጥልም ጌታ፣ እንደ ሰው አይደለም፣ ሰው አይጥልም ጌታ፣ እንደ ሰው አይደለም፣ ሰው አይጥልም ጌታ። ሃሌሉያ።
የሰላሙን አየር
ተነፈስኩ በእውነቱ፣ የሰላሙን አየር ተነፈስኩ በእውነቱ፣ ጌታን ያገኘው ቀን በዝቶልኝ ምሕረቱ፣
ኢየሱስ
በዝቶልኝ ምሕረቱ።
አዎ ጌታን
ያገኘው ቀን
በዝቶልኝ
ምሕረቱ፣
እሱን
ያገኘው ቀን በዝቶልኝ ምሕረቱ።
ሰው አይረሳም
ጌታ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ ጥልም ጌታ፣ እንደ ሰው አይደለም፣ ሰው አይጥልም ጌታ፣ እንደ ሰው አይደለም፣ ሰው አይጥልም ጌታ።
ሰው አይጥልም
ሃሌሉያ። ኦ፣
የማዳኑ ደስታ በውስጤ አልበረደም፣
የማዳኑ ደስታ በውስጤ አልበረደም፣ ያዘምረኝ
ሁሌ ይኖራል ዘላለም፣ ሁሌ
የዘመረኝ ይኖራል ዘላለም።
አዎ ሁሌ
ያዘምረኝ ይኖራል ዘላለም። አሜን፣ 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 አሜን። ይኖራል ዘላለም።
ሰው አይረሳም
ጌታ፣ እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣
ሰው አይጥልም
ጌታዬ፣ እንደ ሰው አይደለም፣ ሰው አይጥልም ጌታዬ፣ እንደ ሰው አይደለም፣ ሰው አይጥልም ጌታ። ሃሌሉያ። ኦ፣ ሃሌሉያ።
ከአምላክ ዘንድ መጣልኝ ከእሱ ዘንድ እፎይታ፣
ከአምላክ ዘንድ መጣልኝ ከእሱ ዘንድ እፎይታ፣
ውስጤ ያፈሰሰ የሰማዩን ደስታ፣
ሃሌሉያ። ውስጤ ያፈሰሰ
የመንፈሱን ደስታ።
አሜን፣ አሜን።
አዎን ውስጤ ያፈሰሰ
የሰላሙን ደስታ
ውስጤ ያፈሰሰ የመንፈሱን ደስታ ያስተምረኛል ጌታ አጥቦ ሕይወቴን ለውጦ።
ጌታ አሜን፣ አሜን።
የእግዚአብሔር ማዳን ልቤን ገዝቶ ፍቅሩ ከወርቅ ዕንቁ በልጦ
አሜን። ያዘምረኛል ጌታ ሆይ እናመሰግንሃለን። አንተን ካገኘን ጀምሮ ውስጣችን የገባው ያንተ ሰላምና ያንተ ደስታ ማንም ሊነጥቀው በማይችል ውስጥ፣ ማንም ሊሰርቅብን በማይችል በመንፈስ ቅዱስ አትመ የያዝከን ጌታ፣ ዛሬም ደግሞ እንደገና እድል ሰጥተህናል አንተን እንድናመልክ፣ አንተን ከፍ ከፍ እንድናደርግ። ሰው ስትረሳና ስትጥል ስላላየን፣ ሰው አይረሳም ጌታ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ። አንተ ማንንም ስትረሳ አላየንም። ማንንም ስትጥል አላየንም። እግዚአብሔር ሆይ ክብር ላንተ ይሁን። እንደገና ምሕረት ደግፎናል። እንደገና በህይወት እንድንኖር እንደገና ቀን ሰጥተህናል። እንደገና ዘመን ቀጥለህልናል። እግዚአብሔር ሆይ በተቀጠለልን ዘመን ሞት ሊነጥቀን ባለ ጊዜ ህይወት በህይወት ኑሩ ብለህ ህይወትን የሰጠን አንተ ሳለ፣ ነገር ግን በተሰጠን ህይወት ውስጥ በተቀጠለልን እድሜ ውስጥ ሐሳብን ሳናገለግል፣ ፈቃድን ሳናገለግል፣ ለአንተ ሳንኖር፣ ይልቁንም በተሰጠን እድሜ ላይ ለጠላት እያስበዘበዝን፣ ለሐሜተኞችና ለወረኞች ከምንሰማው ነገር መጠበቅ አቅቶን ህይወታችንን ከሚቦረቡረው ከማይገባን አልባሌ ነገር ውስጥ እንድታወጣን ዛሬም በናዝሬቱ በኢየሱስ ክርስቶስ ስም በውስጣችን የገባው ያ ያንተ ፍቅር እንደገና እንዲያቆጠቁጥ፣ ነፍሳችን አንተን አንተን እንድትል፣ አንተን እንድትጠማ፣ ወደ አንተ እንድንገሰግስ፣ የምንፈልገው አንተን ብቻ እንዲሆንልን፣ ከወሬ ከንግግር ባለፈ በህይወታችን አንተን አሳይተን ማለፍ እንድንችል በናዝሬቱ በኢየሱስ ክርስቶስ ስም እጸልያለሁኝ። የዘላለም አምላክ እግዚአብሔር ሆይ ዛሬም በምድራችን እየሆነ ያለውን፣ ዛሬም በህዝባችን መካከል እየሆነ ያለውን ነገር ሁሉ ወደ አንተ ፊት እናቀርባለን። የዘላለም አምላክ እግዚአብሔር ሆይ ተስፋችን አንተ ስለሆንክ፣ እግዚአብሔር ሆይ ተስፋችን አንተ ስለሆንክ፣ ከንግግር ባለፈ ተስፋ የምናደርገው አንተን ስለሆነ እግዚአብሔር ሆይ አንተን ተስፋ አድርገን አንተ አታሳፍርምና በናዝሬቱ በኢየሱስ ክርስቶስ ስም በምድራችን ላይ የወደቀውን እግዚአብሔር ሆይ ይህንን የጠላትን አጀንዳ እንድታጥፈው፣ ይህንን የጠላትን አጀንዳ እንድትሽረው፣ ይህንን የጠላትን አጀንዳ እግዚአብሔር ሆይ ምድሪቷን እያመሰ ያለ፣ መለያየትን እያደረገ ያለ ክፉ ዘርን በኢየሱስ ስም እንድታነሳ እንጸልያለን።
ነው የሚሻለን። ሰው በሕይወት ነኝ እያለ እየኖረ ነገር ግን ያንተን ምሕረት አጥቶ ቢኖር እግዚአብሔር ሆይ ከንቱ ነው። በምህረት ውስጥ ነው ሕይወት ያለው። በአንተ ይቅርታ ውስጥ ነው ሕይወት ያለው። በአንተ እግዚአብሔር ሆይ ርኅራኄ ውስጥ ነው ምሕረት ያለው፣ ሕይወት ያለው። እግዚአብሔር ሆይ ዛሬ እንጠይቅሃለን ለእኔና ለሕዝቤ ምሕረት እንድታደርግልን። ሕይወትን አይደለም የምንጠይቀው፣ ምሕረትን ግን እንጠይቃለን። በምህረት ወደ አደባባዮች እንገባለን። ምሕረት ከሕይወት ይሻላልና ብሎ ባሪያ ሲዘምር፣ በሕይወት አለን ብለው ብዙዎች በተራመዱበት ጊዜ ነገር ግን ያንተ ምሕረት ሳያገኙ አልፈው ሄደዋል። ዳግም ሞትን አይተዋል። ዳግም ሞትን እንዳናይ፣ ዳግም ጥፋትን እንዳናይ ምሕረትህን ላክልን። ይቅር በለን፣ ከአመፃችን መልሰን፣ ከክፋታችን መልሰን። ልባችን እልከኞች አይሁን። የክፋታችንን ስር ምንጩ ይድረቅ። በአመፅ ላይ አመፅን አንደርብ። በክፋት ላይ ክፋትን አንደርብ። በትዕቢታችን አንቀጥል። ትዕቢት ውድቀትን ታመጣለችና። ለውድቀታችን ምክንያት አንሰጥም። ትዕቢታችን ነው፣ እልከኝነታችን ነው፣ አለመታዘዛችን ነው፣ ክፋታችን ነው ከአንተ እንድንርቅ ያደረገን፣ ነፍሰ ገዳዮች እንድንሆን ያደረገን የልባችን አመፅ ነው፣ የልባችን ክፋት ነው። ይህንን ይቅር በለን። ጥቅስ ጠቅሰናል፣ ቃልን እናውቃለን ብለን ብዙ ተናግረናል። ነገር ግን ልባችን ወደ አንተ አልተመለሰም። ነገር ግን ወደ አንተ ፊታችንን አልመለስንም። እግዚአብሔር ሆይ ይቅር በለን፣ ይቅር በለን። ልባችንን ወደ አንተ መልሰው፣ ወደ እልፍኛችን ውስጥ እንድንገባ እርዳን። አንተን የሚፈልግ ልብ፣ አንተን የሚጠማ ልብ ስጠን። ከወሬ ውስጥ አውጣን፣ ከግርግር ውስጥ አውጣን፣ ከሐሜት ውስጥ አውጣን፣ ከቁጣ ውስጥ አውጣን፣ ከጥላቻ ውስጥ አውጣን፣ ከንቀት ውስጥ አውጣን፣ ፍቅር ካጣንበት ነገር ውስጥ አውጣን፣ ከይቅርታ አለማድረግ ውስጥ አውጣን። የልባችንን መከፋፈል በኢየሱስ ክርስቶስ ስም ልባችንን አንድ አድርገው። ይራቅ ከኛ። መለያየትን የሚሰብኩ፣ ለክፋት ቀን ከሌሊት የሚተጉትን መንገዳቸው ጨለማና ድጥ ይሁንባቸው። ወደ ፍቅር ስብከት፣ ወደ አንድነት ስብከት፣ ወደ መያያዝ አምጣን። ለዚህ ሁሉ ውድቀታችን እግዚአብሔር ሆይ ተጠያቂዎች እኛ ነን። ለዚህ ሁሉ ሞት ተጠያቂዎች እኛ ነን። በምድር እያለን ብርሃን መሆን ሲገባን፣ በምድር እያለን ጨው መሆን ሲገባን፣ ነገር ግን ከአመፅና ከክፋታችን የተነሳ ለብዙዎች ጨለማ ሆነናል። ለብዙዎች አልጫ ሆነናል። ጣዕም የለንም። መዓዛችን የሚሸተው ጠረናችን ክፋት ነው። ይቅር በለን፣ ይቅር በለን። ካለ ምሕረት ምን አለ? ካለ ይቅርታ ምን አለ? ምን አለን ጌታዬ ሆይ፣ ምን አለን ኢየሱስ ሆይ? ምንም። ምሕረት ከሌለን ምንም ነን። ምሕረት ያላገኙትን እያየን ስንሳለቅ እኛ ምሕረት አግኝተናል ብለን ደግሞ በአንተ ምሕረት እንቀልዳለን። ይቅር በለን። ምሕረት እንዳገኘ ሰው ሆነን በፊትህ እግዚአብሔር ሆይ በምሕረት እንድንመላለስ አግዘን። አቅቶናል።
አንተን ማሳየት አቅቶናል። አንተን መኖር አቅቶናል። ከስብከቶቻችን ውጭ ህይወታችን ኢየሱስን አያሳይም። ከስብከቶቻችን ውጭ አንተን አይገልጥም። ማንነታችን ከአንተ ውጪ ውበት እንኳን እንደሌለው ዘንግተነዋል። የመኖራችን ትርጉም አንዱ ሚስጥሩ አንተ ነህ። አንተን እንደገና ወደ ህይወታችን እንድንጋብዝ፣ በምህረት እንደገና እንድትዳስሰን ወደ አንተ መጥተናል። አግዘን። እህቶቼን ወንድሞቼን ባርካቸው፣ ጸጋ ይብዛላቸው። ከምህረት የሚጎድል ትውልድ አይኖር። ደካማዋን እኔን ስለረዳኸኝ፣ ዛሬን ደግሞ በዚህ ሰዓት እንዲህ ባለ ሰዓት እንድገናኝ ስለረዳኸኝ ክብር ላንተ ይሁን በናዝሬቱ በኢየሱስ ስም አሜን። ሁላችሁም ሰላም ለእናንተ ይሁን እላለሁኝ። በጣም ረዘም ያለ ጊዜ ጠፍቻለሁኝ። በምክንያት ነው የጠፋሁት። አንዳንድ ጊዜ ታውቃላችሁ፣ ሁሌ ሰው የሚችልና የሚመቸው አይደለም። በህይወት በምንኖርበት በምድር ቆይታችን ውስጥ ብዙ የምንሰራቸው ስራዎች አሉን። የቤተሰብ ጉዳይ አለ። ግን በክፋት አይደለም የጠፋሁት፣ ወይም ደግሞ የሆነ ነገር ደርሶብኝ አይደለም የጠፋሁት፣ በሰላም ነው። እግዚአብሔር መልካም ነገር አድርጎልናል። በቤታችን ምሕረቱ ገኖልናል። የእግዚአብሔር ምሕረትን እንደበዛልን ያየሁት። እግዚአብሔር እንደገና ህይወትንና እድልን ሰጥቶናል። በእግዚአብሔር ምሕረትና በእግዚአብሔር ቸርነት ውስጥ ደግሞ የእግዚአብሔርን ክንድ እንድናይ አድርጎናል። Church ዛሬ ጠዋት church ሄጄ ሁሌ እሁድ ጠዋት ጠዋት በአምልኳችን ሰዓት የሚነበብ ቃል አለና የዛሬ የሚነበበው ቃል መዝሙር 93 ነበረ፣ በቅንፍ ማለት ነው። እና እግዚአብሔር ነገሰ፣ ክብርን ለበሰ፣ እግዚአብሔር ኃይልን ለበሰ፣ ታጠቀ፣ ዓለምንም እንዳትናወጥ አጸናት። ዙፋኑም ከጥንት ጀምሮ የተዘጋጀ ነው። አንተም ከዘላለም ነህ። አቤቱ ወንዞች ከፍ ከፍ አደረጉ። ከብዙ ውሆች ድምፅ ይልቅ፣ ከባህር ታላቅ ሞገድ ይልቅ እግዚአብሔር በከፍታው ድንቅ ነው። ምስክርህ እጅግ የታመነ ነው። አቤቱ እስከ ረጅም ዘመን ድረስ ለቤትህ ቅድስና ይገባዋል የሚለውን ቃል ነበርና ይህንን ቃል ያው ጉባኤው አምልኮ እስከመጀመሩ በፊት ይነበባል። ተነቦ ነው ወደ አምልኮ የሚሄደውና እኔ ታውቃላችሁ የማመልክበትን ቤተክርስቲያን በጣም ነው የምወደው። ንጹሕን የእግዚአብሔርን ወንጌል ስለሚሰበክበት በጣም ነው የምወደው። አመልክበትን ቤተክርስቲያን የቅዱሳንን ህብረት እወደዋለሁኝ። ግን ቁጭ ብዬ አንድ ነገር ውስጤን ዛሬ እንኳን ለመግባትም ብዙም አላሰብኩም ነበር። በእውነት ነው የምላችሁ። ለምን በቃ አንዳንዴ ብዙ ተናጋሪዎች ስላሉ፣ ብዙ ሰባኪዎች ስላሉ፣ ብዙ የሚሉ ሰዎች ስላሉ እስቲ አንዳንዴ እኛም ጸጥ እንበልና ከሌሎቹ እንማር እንስማ በሚለው ነገር ውስጥ ሆኜ እያለ ግን አንድ ነገር ግን ውስጤን የነካኝ ነገር ምንድን ነው? የምናውቀው ቃል በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። ማንን? እግዚአብሔርን ምን እለዋለሁ አለ? አንተ መታመኛዬ ነህ እለዋለሁ እንላለን። እኔና እናንተም እግዚአብሔር መታመኛዬ ነው እንለዋለን። እና መንፈስ ቅዱስ ልቤ ውስጥ የሆነ ነገር ነው ጫር ያደረገው። እግዚአብሔርን እንዲህ ትይዋለሽ፣ መታመኛዬ ነህ ትይዋለሽ፣ ግን በእርግጥ ትታመኝበታለሽ ወይ? በእርግጥ ይሄ ትውልድ ይታመንብኛል ወይ? እና ወደ እናንተ እንድመጣ የሚያደረገኝ ይህንን መልእክት ላስተላልፍላችሁ ነው። መታመኛዬ ነህ እንለዋለን እግዚአብሔርን። ሁላችንም ብንጠየቅ እግዚአብሔር መታመኛዬ ነው እንለዋለን። በእርግጥ እግዚአብሔርን ትታመኑታላችሁ ወይ? ካለፈ ከመታመን እለዋለሁ ከማለት ከንግግር ባለፈ በእርግጥ በእሱ እንታመናለን ወይ? እዛው ቁጥር ላይ ምን አምላኬና መሸሸጊያዬ ነው በእርሱ ምን እላለሁ አለ እታመናለሁ እለዋለሁ ብቻ አይደለም። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ ብቻ አይደለም የምለው። ለብዙዎቻችን ለብዙ ሰው የምንለው ነገር አለ። እኔ በእግዚአብሔር ነው የምታመነው፣ እኔ እታመነዋለሁ እግዚአብሔርን፣ እግዚአብሔር እንዲህ እንደሚያደርግ አምነዋለሁ ምናምን እንላለን። ከንግግር ግን ባለፈ በእርግጥ እግዚአብሔርን እታመነዋለሁ ወይ?
ምን ማለት እንደሆነ ታውቃላችሁ? መታመን ማለት እኔ አሁን እዚህ ወንበር ላይ ተቀምጫለሁ። ወንበሩ እንደማይጥለኝ አምኜ የተቀመጥኩት፣ አምኜ ተቀምጬበታለሁ። ምን አይለኝም ብዬ፣ አይጥለኝም ብዬ። የወንበሩን ያህል እምነት በእግዚአብሔር ላይ አለን ወይ? ከማለት ባሻገር እግዚአብሔርን አንተ መታመኛዬ ነህ እለዋለሁ ከማለት ባሻገር ለምን እንደዚህ እንደሚላችሁ ጌታ ታውቃላችሁ? እግዚአብሔርን ባልታመንበት፣ እግዚአብሔርን መታመን ባቃተብን በብዙ ጎዳና ውስጥ እየሄድን ስላለ፣ እኔ እየሄድኩ ስላለ፣ እናንተ እየሄዳችሁ ስላለ፣ ወንድሞቼ እህቶቼ እየሄዳችሁ ስላለ እግዚአብሔርን እታመነዋለሁ አፋችን ይላል። እኔ እኮ በእግዚአብሔር እታመናለሁ፣ እግዚአብሔርን እታመነዋለሁ እላለሁኝ። ግን real የሆነው life ላይ ሲመጣ በእግዚአብሔር የምንታመንበትን እርምጃ አይደለም የምንራመደው። ስለዚህ ቆም እንበልና እግዚአብሔርን እንታመነዋለን ወይ? አንተ መታመኛዬ ነህ እለዋለሁ። ማንን? እግዚአብሔርን እለዋለሁ። ሌላ ማንም የለም፣ የሚረዳኝ የለም። አንተን ነው የምታመነው፣ አንተን እታመናለሁ፣ አንተን እታመናለሁ እንላለን። እግዚአብሔርን እንደዛ እንለዋለን። ወገኔ እግዚአብሔርን እታመነዋለሁ አንተ መታመኛዬ ነህ ካለን በኋላ በእርግጥ እንታመነዋለን ወይ? እንደዚህ አለ ዳዊት፣ እሱ በእርሱ እታመናለሁ ካለ አምላኬና አለ ምን ነው አለ መሸሸጊያዬ ነው። አንደኛ አምላክነቱን አምኖታል። በእርሱ አንተ መታመኛዬ ነህ እለዋለሁ ካለ በኋላ አምላኬ ነው እለዋለሁ ብቻ አይደለም አምላኬ ነው ይላል። በህይወታችን አምላክ የሆነብን፣ በህይወታችን እንደ ጌታ እንደ አምላክ ሆኖ የነገሰብን ነገር ምንድን ነው? በአፋችን እግዚአብሔር መታመኛዬ ነው እያልን ግን ጌታ ሆኖ ያለው ነገር ምንድን ነው? ምንድን ነው? እንዳንታመነው አምላክ ሆኖ ወይም ደግሞ ጌታ ሆኖ ጉልበቶቻችንን እያስገዛ ያለ፣ እያንበረከከ ያለ፣ ኃይላችንን እየጨረሰብን ያለው አምላክ የሆነው ነገር ምንድን ነው? አምላኬ መታመኛዬ ነው እለዋለሁ ብዬ ግን ምን እላለሁ? አምላኬ እንዳልለው ያደረገኝ ምንድን ነው? በሰዎች ህይወት ውስጥ አምላክ ሆኖ የተቀመጠ ብዙ ጣዖቶች አሉ። ለአንዳንዱ ዘሩ ነው። ዘሩ አምላክ ሆነዋል። ስለዚህ እግዚአብሔርን አንተ መታመኛዬ ነህ እለዋለሁ እና ዘሩን ግን ይላል አምላኬ ይለዋል። እውቀቱን አምላኬ ይለዋል። ዝናውን አምላኬ ይለዋል። ለምን? አምላኩ ለሱ ምን ስለሆነ ይሄ ስለሆነ የሚታመነው በዛ ነው። አጭር ነው መልእክቴ። አንተ ሰው፣ አንቺ ሴት እግዚአብሔርን እንጠራለን። በጣም ሃይማኖተኞች ነን። በጣም እግዚአብሔርን እንታመናለን የምንል ሰዎች ነን። ግን በህይወታችን አምላክ የሆነብን ነገር አለ። ለአንዳንዶቻችን ዘራችን ነው አምላካችን። የምንታመነው proud የምናደርገው በዘራችን ነው። መታመኛዬ ነው ግን የምንለው ማንን ነው? እግዚአብሔር ነው። ግን ወደ ህይወታችን real life ኣችን ሲመጣ መታመኛ ያደረግነው አምላካችን በውስጣችን ያለው ነው። ሁለተኛ ምን እንደሆነ ታውቃላችሁ? መሸሸጊያዬ ነው። እግዚአብሔርን አንተ መታመኛዬ ነህ የሚለው ዳዊት መሸሸጊያም አድርጎታል። መሸሸጊያችን ለእኔና ለእናንተ ምናችን ነው? ደግሜ እነግራችኋለሁ። ዘራችሁ መሸሸጊያ አይሆናችሁም። ጥላቻችሁ መሸሸጊያ ሊሆናችሁ አይችልም። እግዚአብሔርን እታመናለሁ የሚል ትውልድ፣ እግዚአብሔርን አምላኬ አንተ መታመኛዬ ነህ እለዋለሁ የሚል ትውልድ መሸሸጊያ የሚያደርገው ምድራዊ ነገር መሆን የለበትም። ቁሳቁስ መሆን የለበትም። ወይም ደግሞ የሆነ የሃይማኖት ጥላ መሆን የለበትም። መታመኛችን ማን ሊሆን ይገባል? እግዚአብሔር ሊሆን ይገባል። እንደተናገርነው real የሆነው life ኣችን ሲመጣ መሸሸጊያ የምናደርገው ማንን እንዲሆን? እግዚአብሔርን። ለምን? አንተ መታመኛዬ ነህ ብዬዋለሁ። ዳዊት አምላኩ እሱ እንደሆነ መሸሸጊያው እሱ እንደሆነ ስላወቀ ብቻ ምን አለ? እግዚአብሔርን አንተ መታመኛዬ ነህ እለዋለሁ ካለ በኋላ።
በእርግጥ በእግዚአብሔር ትታመናላችሁ ወይ? እኔ እላለሁኝ፣ እናንተም ትላላችሁ፣ የኔ መታመኛዬ እግዚአብሔር ነው። እግዚአብሔር ሆይ አንተ መታመኛዬ ነህ እንለዋለን። ግን እንታመነዋለን ወይ? እንታመነዋለን ወይ ብዬ ስጠይቃችሁ መታመኛ ስናደርገው አምላክነቱን ተቀብለን ነው። መሸሸጊያ ያደረግነው እሱን ሆኖ ነው። በሱ ውስጥ ተሸሽገን እሱን አምላካችን አድርገን መኖር ስንጀምር ነው መታመናችን የሚታወቀው። አንተ ምን እንላለን? እግዚአብሔር ሆይ አንተ መታመኛዬ ነህ እንላለን። ግን በእርሱ እንታመናለን ወይ? ከመናገር ባለፈ በህይወታችን ስንታመነው አምላክነቱን በእኛ ውስጥ እንዲነግስ እሱ መሸሸጊያችን እንደሆነ ስንታመንበት ስንኖርበት ከጥፋት ሁሉ የሚያድነን የሚሸሽገን እሱ እንደሆነ ሲገባን ነው ብቻ ነው። ወርዶ ስታነቡት ይሄ አምላኬ መሸሸጊያዬ፣ እኔ እኮ በእሱ ነው የምታመነው ያለው ዳዊት ከምን ከምን እንደሚያድነው ይናገራል። ወጥመድ ቢኖር የሚያስደነግጥ ነገር ቢኖር እነዛን ሁሉ ምን ይለኛል? ያድነኛል፣ ይጋርደኛል አለ። ለምን? ከመናገር ባለፈ አምላኩና መሸሸጊያው አድርጎ ስለሚኖር። ትውልድ ሆይ እግዚአብሔር ለአንተ መታመኛዬ ነው እለዋለሁ ብለህ ከተናገርከው ባሻገር በእርሱ እንታመናለን ወይ? በእርሱ እንታመናለን ወይ? በእግዚአብሔር አንተ መታመኛዬ ነህ ያልነው እግዚአብሔርን እንታመነዋለን ወይ? በእሱ ታምነን እንቆማለን ወይ? የብዙዎቻችን መታመኛ ዘሮቻችን ሆኗል። የብዙዎቻችን መሸሸጊያ ዘራችን፣ ቋንቋችን፣ ያለን ሀብታችን፣ ብራችን፣ ገንዘባችን፣ ክብራችን፣ ዝናችን ሆኗል። በእርግጥ እግዚአብሔርን አንተ መታመኛዬ ነህ ያለ ሰው በእርሱ ይታመናል። አምላኩ እግዚአብሔር ነው። መሸሸጊያው እግዚአብሔር ነው። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። በማን ነው የምትታመኑት? ባሉት በፖለቲከኞቻችን፣ ባሉት በሀያላን መንግስታቶቻችን፣ ባላችሁ ገንዘብ ነው የምትታመኑት? ባላችሁ የሰው እውቀት፣ የጓደኛ ብዛት ነው የምትታመኑት? ባላችሁ ነገር ነው የምትታመኑት? በእርግጥ በእግዚአብሔር የምትታመኑ ከሆነ እሱ እግዚአብሔር አምላካችሁ ሊሆን ይገባል። በእርግጥ በእግዚአብሔር የምትታመኑ ከሆነ እሱ መሸሸጊያችሁ ሊሆን ይገባል። በአፋችን እንለዋለን፣ መታመኛዬ እለዋለሁ ከማለት ባሻገር እንታመነዋለን። የእግዚአብሔርን መታመኛነት እግዚአብሔር በእርግጥ እኔ ቅድም አሁን እዚህ ወንበር ላይ ተቀምጬ እንደማይጥለኝ አምኜ የተቀመጥኩት ታምኜዋለሁ። ወንበሩን አይጥለኝም በቃ ብዬ ተማምኜበት ተቀምጫለሁ። ልክ እንደዛው በእግዚአብሔር የሚመጣ ነገር ሁሉ ቢመጣ ዳዊት እንደነገርኳችሁ እሱ ከአዳኝ ወጥመድ ያድነኛል፣ ከሚያስደነግጥ ነገር ያድነኛል፣ ያስመልጠኛል፣ በላባዎቹ ይጋርደኛል ሲል መታመኛው ያደረገው አምላኩን ያደረገው መሸሸጊያ ያደረገው ማንን ስለነበረ እግዚአብሔርን ከማለት ባሻገር በእግዚአብሔር በእርሱ ታመናለሁ አለ። በማን ነው የምትታመኑት? አሜሪካን ያሉ ሰዎች አሜሪካን ስላላችሁ በአሜሪካን የምትታመኑት? በውጭ ያላችሁ፣ በአውሮፓ ያላችሁ፣ በካናዳ ያላችሁ የምትታመኑት በማን ነው? በምታገኙት ፓውንድ እና ዶላር ነው? በእርግጥ የሰዎች መታመኛ ማን በማን እንደሚታመን ይታወቃል። በገንዘቡ የሚታመን ሰው ገንዘቡን እንዳይነካበት ለገንዘቡ የሚሰጠውን ክብር አለ። በእግዚአብሔር የሚታመን ሰው ደግሞ ለእግዚአብሔር ነው ክብር የሚሰጠው። ለእግዚአብሔር ይጠነቀቃል። ለምን እንደዚህ እንደምላችሁ ታውቃላችሁ? ብዙዎቻችን ሰዎችን ደስ እንደሚላቸው ለከልዬ ደስታ ለራሴ ደስታ እንጂ ለእግዚአብሔር ደስታ የምንኖር ሰዎች አይደለንም። እግዚአብሔር ያስደስተዋል ወይ እግዚአብሔር ያሳዝነዋል ወይ የሚል ህይወት ውስጥ አይደለንም ያለ ነው። እከልዬ ደስ ይለው ይሆን? እኔ ደስ ይለኝ ይሆን? የአንዳንዶቻችን እርምጃችን እንደውም ከሰው ደስታ ጋር ነው፣ ሰውን ደስ ለማሰኘት። አንዳንዶቻችን ደግሞ የምንኖረው ኑሮ ራሳችንን ለማስደሰት ነው። ግን በእግዚአብሔር የሚታመኑ ሰዎች፣ መታመኛቸው እግዚአብሔርን ያደረጉ ሰዎች የሚኖሩት ኑሮ በእግዚአብሔር እምነት ውስጥ እግዚአብሔርን ደስ በማሰኘት የሚኖሩት ኑሮ ነው። ስለዚህ እግዚአብሔርን ደስ ለማሰኘት በእግዚአብሔር ታምነን አምላክነቱን መሸሸጊያነቱን አምነነው በእሱ እንኑር። ይህ ነው መልእክቴ። እግዚአብሔር አምላክ ይባርካችሁ። ከጠቀማችሁ ከተባረካችሁ በ share አድርጉ። ጸጋ ይብዛላችሁ።